ነው ዳኛ። ታንጸሻልና በፈጣሪሽ ደም፣ ታንጸሻልና በፈጣሪሽ ደም፣ ሊያጠፋሽ አይችልም ገለባው ዓለም። አይዞሽ ተዋህዶ። የልዳው ሰማዕት ቅዱስ ጊዮርጊስ ና፣ የልዳው ሰማዕት ቅዱስ ጊዮርጊስ ና፣ ለእምነቱ የሚቆም ሰው አጥተናልና ቅዱስ ጊዮርጊስ ና። 7 ዓመት ሙሉ ለተጋደልክላት፣ 7 ዓመት ሙሉ ለተጋደልክላት ለተዋህዶ እምነት ጊዮርጊስ ቁምላት። አይዞሽ ተዋህዶ፣ አይዞሽ ሃይማኖቴ፣ አይዞሽ ተዋህዶ፣ ታላቁ ሚካኤል ይረዳሻል ወርዶ። አይዞሽ ሃይማኖቴ፣ አይዞሽ ተዋህዶ፣ አይዞሽ ሃይማኖቴ፣ አይዞሽ ተዋህዶ፣ ታላቁ ገብርኤል ይረዳሻል ወርዶ። አይዞሽ ሃይማኖቴ፣ አይዞሽ ተዋህዶ፣ አይዞሽ ሃይማኖቴ፣ አይዞሽ ተዋህዶ፣ ታላቁ ዑራኤል ይረዳሻል ወርዶ። አይዟችሁ፣ ሃይማኖታችን ለኪሩቤል፣ ለሱራፌል፣ ለ99ኙ ነገደ መላእክትና ለመላው የአዳም ዘር የተሰጠች፣ ጥንት የነበረች፣ አሁን ያለች፣ ዓለምን አሳልፋ የምትኖር፣ ኤፌሶን 4 ቁጥር 5 ላይ ብርሃነ ዓለም ቅዱስ ጳውሎስ አንድ ሃይማኖት፣ አንድ ጌታ፣ አንድ ጥምቀት ብሎ በሮማ አደባባይ አንገቱን ለስለት የሰጠላት፣ በማቴዎስ ወንጌል ምዕራፍ 16 ጴጥሮስ የዮና ልጅ ስምዖን ከዛሬ ጀምሮ ስምህ ጴጥሮስ ነው፣ በአንተ አለትነት ቤተ ክርስቲያን እንሰራታለን፣ እስከ ዓለም ፍጻሜ ድረስ የሲኦል ደጆች ሊያጠፋትና ሊያናውጧት አይችሉም ብሎ ጌታ ለመጀመሪያው ፓትርያርክ ቃል የገባለት፣ በሊቀ ሐዋርያት ቅዱስ ጴጥሮስ ፓትርያርክነት መሰረቷ የተጣለላት ቅድስት ኦርቶዶክስ ተዋሕዶ ሃይማኖት ናት። የሲኦል ደጆች ሊያጠፋት ሊያናውጧት አይችሉም። አዎ፣ ከዘፍጥረት እስከ ራዕየ ዮሐንስ የባላመሉ ዳቦ ይልሳል ጥቅስ ቢልሱ የሃይማኖትን ምስጢር ሳያውቁት፣ የክርስቶስን አምላክነት ሳያምኑ፣ ተማላጅን አምላክ አማላጅ እያሉ፣ ማማለድ የሚገባትን ንግሥተ ሰማይ ወምድር አታማልድም እያሉ የካዱ፣ ቤተ ክርስቲያንን ጣዖት ቤት እያሉ፣ ታቦትን ጣዖት ነው የሚሉ ምዕራባውያን በጦርነት አልሆንላቸው ሲል መጽሐፍ ቅዱስን አጣመው ተርጉመው የሃይማኖት የኑፋቄ ጦርነት ከፈቱብን። ወጣቱ እወቅ፣ ጽና በሃይማኖት እንደ ወጣቱ እንደ ጊዮርጊስ። ወጣቶች ናችሁ አሁን እየታገላችሁ ያላችሁት። መንፈስ ቅዱስ አስተምሯችሁ እንደ ሰለስቱ ደቂቅ ለታቦትም ክብር የምትሰጡት፣ ላባችሁ ጠብ እስኪል ምንጣፍ የምታነጥፉት፣ የምትሰሩት ስራ መንፈስ ቅዱስ አስተምሯችሁ። የወጣቱ የቅዱስ ጊዮርጊስ አንድ ወጣት ነው ያገኘው። እናንተ እንዳይቀርባችሁ፣ ተዋህዶ አይቀርባትም። አንድ ይበቃል። አንድ ካለ አንድ ጊዮርጊስ ነው በዓለም ላይ እንዳትጠፋ ያደረጋት 7 ዓመት ተጋድሎ። ዓለም በሙሉ ለጣዖት ሲሰግድ ለጣዖት አልሰግድም ብሎ እግዚአብሔር ደግ ሰው ባጣበት ሰዓት አንድ የዓመት ወጣት ጊዮርጊስ ነው። 7 ዓመት ተጋድሎ የዓለምን 70 ነገስታት ከሰማይ በወረደች እሳት ቀጥቶ እየሞተ እየተነሳ፣ አሁን የምናከብረው ሶስት ጊዜ ሞቶ የተነሳበት ነው። ስባር አጽሙ የሚባለው በምናውቀው ስባር አጽሙ እንለዋለን። በመሀይም ቃላችን ዘርወት አጽሙ ነው የሚባለው። ስባር አጽሙ የተክልዬ ነው። ሲጸልዩ ከቁመት ብዛት አንድ እግራቸው ተሰበረች። የቅዱስ ጊዮርጊስ ግን እየሞተ እየተነሳ ሲያስቸግራቸው ምንም መሳሪያ አላሸንፈው ሲል እስኪ አቃጥለን አመድ ሲሆን ስጋው አጥንቱ ሲያር ከሰል ሲሆን ወቅተን ፈጭተን ለነፋስ እንዝራው ብለው ደብረ ይድራስ በተባለ ተራራ ላይ አመድ አድርገው ዱቄት አድርገው ዘሩት። ተመልከቱት። እንደዛ ተሰርቶ የተነሳበት ነው ጥር 18 የምናከብረው ወገኖች። እየሞተ እየተነሳ ብቻውን 7 ዓመት ተጋድሎ ይችን ሃይማኖት ከዓለም እንዳትጠፋ አድርጓታል። እግዚአብሔር ተልባ ቢንጫጫ ባንድ ወጣቶች በርቱ፣ የጊዮርጊስ በረከት አድሮባችሁ ነው። በጉብዝና ወራት ፈጣሪን አስብ ነው ያለው ጠቢቡ ሶሎሞን። አቡነ አረጋዊም በ14 ዓመታቸው ነው ቤተ መንግስት ጥለው የመነኑት። ሙሽራው ገብረ ክርስቶስም በ15 ዓመቱ ነው ከጫጉላው ወጥቶ የመነነው። ብዙ ጊዜ ይችን ሃይማኖት ጠብቀው ያቆዩት ተጋድሎ እያደረጉ ከጥንትም ጀምሮ ወጣቶች ናቸው ወገኖች። ወጣቶችን ማን አስተማራቸው ብትሉ አይድነቃችሁ፣ መንፈስ ቅዱስ ያስተምራቸዋል።
አሁን የኢትዮጵያ ወጣትም አብርሃም የ14 ዓመት ወጣት ሆኖ ነው አባቱ ጣዖት ማምለክ ነበር ያስተማረው። ፈጣሪውን ተመራምሮ በስነ ፍጥረት ያገኘው ገና የ14 ዓመት ብላቴና ሆኖ ነው። የምድር አሕዛብ በዘሩ ይባረካሉ። መድኃኔዓለም ከሱ ዘር ተወልዶ የባረከ ነው። በአብርሃም ደግነት ከአብርሃም ዘር ተወልዶ፣ ድንግል ማርያም ከአብርሃም ዘር ተወልዳ መሰረቶችሽ የተቀደሱ ተራሮች ናቸው ይላታል። ወገኖች፣ የተቀደሱ ተራሮች መሰረቶቿ የተባሉት አብርሃም፣ ይስሐቅ፣ ያዕቆብ ናቸው። ከአብርሃም ከይስሐቅ ከያዕቆብ ወገን ቅድስተ ቅዱሳን ተወልዳ አምላክን ወልዳ ነፃ ወጣን። በአብርሃም ዘር ተባረክን። አሁንም የአብርሃም የይስሐቅ የያዕቆብ አምላክ ይባርከን። ለምን ይባርክልን? ከዚህ ዓላማችን ከተዋሕዶ ሃይማኖታችን አያናውጠን። ማተብ ከሚያስበጥስ፣ ድንግል ማርያምን ከሚያስክድ መከራ ይሰውራል። ተስፋ የሌለው ማተብን የበጠሰ ድንግል ማርያምን የካደ የፈለገው ኃጢአተኛ ቢሆን ማተቡን ያልበጠሰ የበላይ ሰብ እመቤት አለች። ሰይጣን ተስፋ አትቁረጡ። ከባዱ ኃጢአት ተስፋ መቁረጥ ነው። ጽድቅ እሰራለሁ ስትሉ በአፍላ ዕድሜያችሁ በወጣትነት ብዙ ፈተና ልትሰናከሉ ትችላላችሁ። ተስፋ አትቁረጡ። በሰይጣን አንድ ቀን አለ። የመዳን ቀን አንድ ነው። አንድ ቀን ነው። ማተብ አትበጥሱ፣ ድንግል ማርያምን አትካዱ። በኃጢአት ወድቀናል፣ የምግባር ባዶ ነን ብላችሁ ተስፋ አትቁረጡ። አንድ ቀን ይሞላዋል ባዶውን እግዚአብሔር በእናቱ ምልጃ በሱ ቸርነት እንደ ዶኪማስ ጋር ነው። ስለዚህ ወጣቶች ጥሩ ይዛችኋል፣ በርቱ። አሁን እናንተን እግዚአብሔር መንፈስ ቅዱስ ማንም ጳጳስ ቄስ ማንም ሳያስተምራችሁ እንደ አብርሃም መንፈስ ቅዱስ አስተምሯችሁ የምትሰሩትን ስራ ሳይ አምላኬ አብርሃም አምላክ የኢትዮጵያን ሕዝብ መቼም ትወዷለህ። እንደ አብርሃም ወጣቶችን አንተ አስተማርካቸው፣ በውስጠ ምስጢር አስተማርካቸው። አንተ በእነሱ አድረህ ትሰራለህ። እንዴት ኢትዮጵያን ምን ጊዜ የማትተው እንዴት ልትወደን ነው ብዬ በጣም ነው በወጣቱ ስራ እየተደሰትኩ ያለሁት። ከዘመኑ መከራ ያውጣችሁ።
አሜን አሜን አሜን።
እድሜ ጤና ሰጥቶ እንደናንተ ወጣት ሆኖ ቤተክርስቲያንና ሀገርን የሚያገለግል መልካም ዘርን መተካት ያብቃል። ነገሩን ይሰውራችሁ። ሀገራችን የሰላም የፍቅር የአንድነት የብልጽግና ሀገር ያድርግልን። የፍቅር የሰላም የአንድነት የብልጽግና ሀገር እንድትሆን አሁንም የተመረጣችሁ ከእናታችሁ ማህፀን ያዘጋጃችሁ ወጣቶች አላችሁ። ሰው አያውቅላችሁም፣ ድካማችሁን እግዚአብሔር አውቆታል። በርቱ። እግዚአብሔር ከእናንተ ጋር ነው። ድንግል ማርያም ከእናንተ ጋር ናት። መልካም የሚሰራ ሰው እንደማይወደድ ከአባ ይላላ ታሪክ ሰምታችኋል። ገባችሁ? መልካም ስትሰሩ ወጣቶች መልካም የሚላችሁ የለም። ስማችሁ ብዙ ነው። እግዚአብሔር ግን ያውቀዋል መልካም ስራችሁ። በርቱ። እግዚአብሔር የሚያውቀው ስራ ስሩ። እግዚአብሔር ከእናንተ ጋር ነው። ድንግል ማርያም ከእኔም ከእናንተ ጋር ነው።